እሳቸው ናቸው ወደ እኔ ጠጋ ጠጋ ያሉት። እሳቸው ናቸው ወደ እኔ ጠጋ ጠጋ ያሉት። ይህን ስላደረጉ ደግሞ አከብራቸዋለሁ። ደግሞ ያልከኝን እነግራቸዋለሁ። እኔ ግን የሚገርመኝ እኔ ላይ ወረድክብኝ። እንደ እውነቱ ከሆነ መወረድ ያለበት ዩኒቨርሲቲ ላይ ነው። ትልቅ የማተሚያ ተቋም አለው፣ ገንዘብ ይሰራበታል። ከዚያም አልፎ የታሪክ department ኡን ዘግቶታል። ምን አላችሁ እናንተ? ምን አላችሁ? አሁን በግድ ስለተከፈተ አይደለም። ኢትዮጵያ ታሪክ አላት። ጌትነትም የሚጽፈው የኢትዮጵያን ታሪክ ነው። እኔ ጌትነትን ያወቅኩት ድሮ ነው፣ በጣም ድሮ። ጌትነት፣ አበበ ባልቻ፣ ዓለም ፀሐይ ወዳጆ፣ ነፍሱን ይማረውና ወንድማችን ፍቃዱ ተክለማርያም፣ እኔ፣ ተክሌም ነበረበት ግን ሳይሄድ ቀረ ከኛ ጋር። የመጀመሪያውን የኤችአይቪ በአፍሪካ ሙያተኞች ማህበር ሲከበር የተውኔት መጽሐፍ ውድድር ተደርጎ ኢትዮጵያ ውስጥ ብቻ አይደለም፣ ኢትዮጵያ፣ ኬንያ፣ ኡጋንዳ፣ ታንዛኒያ እነዚህ ሀገሮች ተደርጎ አሸናፊ የሆነው ጌትነት እንየው ነበር። ከዛ በፊት ትንሽ ትንሽ አውቀው ነበር። ከዛ ደግሞ መቼም አበበ ባልቻ ለእኔ ሲሆን ደግ ነው። አማርኛውን አመጣና ተርጉመህ ነገ ጠዋት ይዘህና አለኝ። ኮምፒውተር የለኝ ያኔ። በእጅ ጽሁፍ ተርጉሜ በአንድ ቀን አላመጣውም፣ በ3 ቀን ግን አስረከብኩ። ያ ቲያትር ኢትዮጵያ ብቻ ሳይሆን ስዊድን በየትንንሿ ከተማ ሁሉ ዞረ። ከዛ ደግሞ አሁን investor ሆነዋል ሰውየው። አሜሪካ ለምን አትመጡልንም አሉን። አቶ ታዲዮስ ይባላሉ። ፎቅ አላቸው ብዙ። አሁን እኩል ነበር በፊት ይህን የምንታየው አይደለም እንደ ጌትነት። አሁን ግን አልፈውን ሄደዋል። የሄዱበትን መንገድ እንፈልጋለን። እና ከዚያን ጊዜ ጀምሮ ግን ጌትነትን ዝም ብዬ ሳየው የአንድ ትልቅ ቤተሰብ ልጅ ወይም አባት አድርጌ ነው የማየው። የግጥም፣ የተውኔት፣ የድርሰት፣ የልቦለድ እነዚህ የሚጻፉ ነገሮች ሁሉ፣ ጥበብ የተባሉ ሁሉ ኪሱ ይዟቸው እንደፈለገ እየዞረ ሲፈልግ ከዚህ መዞ ያወጣዋል፣ ሲፈልግ ከዚህ መዞ ያወጣዋል፣ ሲፈልግ ከዚህ ከኋላ፣ ያን ሁሉ እያደረገ ግን ብር መዞ ማውጣት አልሆነለትም። ለምን አልተሳካለትም? በብር መሰብሰብ። እጁም ትንሽ እሳት ያለው ይመስለኛል። እጁ ላይ የወደቀ ብር ሁሉ ይቀልጣል መሰለኝ። በተረፈ ግን ጌትነት ሰው ነው። በቃ ዝም ብሎ ሰው፣ ሙሉ ሰው ነው። ከትንሹ ጋር ትንሽ ሆኖ፣ መካከለኛ እድሜ ካለው ጋር መካከለኛ ሆኖ፣ እንደኛ ደግሞ ገፋ ካሉት ጋር እንደኛ ሆኖ የሚያጫውተን፣ የሚጠይቀን፣ እኛ ለእሱ ልናዝንለት ሲገባ እሱ ለእኛ ያዝንልናል። ሩህሩህ ነው። ሰላምታ ሲሰጥ ቆሞ አይደለም፣ አጎንብሶ ነው።
ያውም እንደኔ ወገቡን እያመመው እና ሰው ሙሉ ሰው ስል ጌትነት ነው የሚታየኝ። እኔ እሳሳለታለሁ፣ በእውነት እሳሳለታለሁ። ግጥም መጻፍ ብቻ አይደለም፣ ግጥምን መድረክ ላይ ሲያቀርብ የድምፁ ቅላጼ እንዴት እንደሚያስቀናኝ በቃ እንዲህ ነው የሚያደርገኝ። ምን ይሄ ደግሞ ግጥሙን ሊያነብ መጣ እላለሁ ውስጤ። እየቀናው እኮ ነው። ስቀና ግን መንፈሳዊ ቅናት ነው ምቀናው። ጌታ እንኳን ለዚያ በቃ። ይሄንን 5 ደቂቃ አለ። ይሄንን ዝግጅት የጀመራችሁ ሰዎች እግዚአብሔር ይስጣችሁ። መደረግ ያለበት ነው። ይሄ ሳይደረግላቸው ያለፉ ብዙ ለኢትዮጵያ የቲያትር ጥበብ ውለታ የዋሉ እኛን ሁሉ ቀርጸው የሰሩን ባለሙያዎች ምንም አልተነገረላቸውም፣ ምንም አልተደረገላቸውም። እግዚአብሔር ይመስገን እኔ ተደረገልኝ። ጌትነት በመቀጠሉ ደስ ብሎኛል፣ በጣም ደስ ብሎኛል። እኔ ስሞት 1000 ስር አበባ ቢመጣልኝ አላየው አልበላው፣ ድንጋይ ብትከምሩብኝ ይነሳል ብላችሁ ፈርታችሁ ካልሆነ ቤት አልሰራበት ምን ያደርግልኛል? እንዲህ ቆመን ማንነታችንን ብትነግሩን ስህተታችንን ብታርሙልን ነው የበለጠ ጥቅም የሚሆነው፣ ለተተኪው ትውልድም የሚሆነው ይሄ ነው። እና ዶክተር ሱራፌል አዎ ሲነዘንዘኝ ነበር እየተማረ፣ አሁን ደግሞ ይሄ ይነዘንዘኛል። አመሰግናለሁ ይህን በማድረጋችሁ እግዚአብሔር ይስጣችሁ። ጌትነት 100 ዓመት ሰጥቻለሁ። 10ሩን ከኔ ውሰድ፣ እኔ 90 ይበቃኛል። አክብራችሁ የመጣችሁትን ሁሉ እግዚአብሔር ያክብራችሁ። ግን እንዳለው ሱራፌል ከሩቅ መንገድ ነው የመጣሁት፣ የጌትነት ጉዳይ ሆኖብኝ። አሁን ደግሞ ይዞኝ የሚሄድ ሰው አለ እዚህ ቁጭ ብሎ ይጠብቃል። ተመልሼ እዛው ነው የምሄደው። እግዚአብሔር መልካሙን ቀን ያምጣልን። እሳቸው ናቸው ወደ እኔ ጠጋ ጠጋ ያሉት።